ጤና ይስጥልን የተወደዳችሁ የቅልብ ቲዩብ ቤተሰቦች እንደምናችሁ። ምናለ ያረጋልኝ ዛሬ አንድ ትልቅ የምስራች ይዤላችሁ መጥቻለሁ። በጉጉት ስትጠብቁት የነበረው በፍጹም አስፋው ተደርሶና ተዘጋጅቶ ለሕዝብ እይታ ሲቀርብ የነበረው አትፍረድ ፊልም ሙሉ ፊልም ማለት ነው ለቅልብ ቲዩብ ተመልካቾች በዕለተ ሰኞ ማታ 3 ሰዓት ላይ ወደ ህዝብ ይለቀቃል፣ ወደ እናንተ ይደርሳል ማለት ነው። እንግዲህ ደስ እንደሚላችሁ ተስፋ እናደርጋለን። ምክንያቱም ብዙ ሰዎች ስትጠይቁ ነበረ፣ ፍፄ መቼ ነው አትፍረድን በፊልምን በቅልብ ቲዩብ ላይ የምናገኘው እያላችሁ ስትጠይቁ ነበረ። ይኸው ጊዜው ደርሶ በዕለተ ሰኞ የፊታችን ሰኞ 3 ሰዓት ላይ ይለቀቃል ማለት ነው። እስቲ አትፍረድ ፊልም ምን ይመስላል የሚለውን ትንሽ ቀንጨብ ቀንጨብ አድርገን እናሳያችሁ። የታል የታል የታል?
ዝም በል አንተ። ማን አባ ፈቃጅ አደረገ? እንዳትነካ። ማን መሰልኩ? አሸናፊ እኮ ነኝ። አሸናፊ።
ገደላት፣ ገደላት፣ እሷን ገደላት። 309 ቁጥር ውስጥ ለፖሊስ ደውል፣ ፖሊስ ጥራ።
እና እንዴት ነው እንደዚህ ሆነ እውነቱን ማወቅ የምችለው?
ልጅቷ ደም ተለውሳ እሱ ባንሶላ ሲጠቀልላት እነዚህ ፊት ለፊት አይን ለአይን ነው የተፋጠጥነው።
ወይኔ ወይ! እና ቅዠትስ ቢሆን ራስህን ችለህ አትቃዥም እንዴ? እኔን አንቀህ ነው እንዴ የምትቃዠው?
እንደ እናትም እንደ አባትም ሆኖ ያሳደገኝ ወንድሜ ነው። Okay፣ እሱ ናከው ማለት እኔ ናከኝ ማለት ነው።
እውነት ምንድን ነው? ከፍቅር ይበልጣል? ጾታዊ ፍቅር እስከ ቤተሰባዊ ፍቅር ይበልጣል?
ወይ እሱ እየቃዠ መሆኑን ማወቅ አለበት፣ አሊያም ደግሞ እኛ እውነቱን ፈልፍለን ማግኘት አለብን።
እብድ ነኝ፣ ቅዠታም። ተኩሰው ተኩሰው፣ ና ግደለኝ፣ ና ግደለኝ፣ አልፈራም።
አትፍረድ።
በቅርብ ቀን።
ያወቅ ሲመስልህ የማታውቀው ብዙ ነገር አለ በሚል ሀሳብ ተነስቶ ነው አትፍረድ ፊልም በፍጹም አስፋው ተደርሶና ተዘጋጅቶ የቀረበው ማለት ነው። እንግዲህ ታላቁ ተዋናይ አለማየሁ ታደሰ ከማለዳ ኮከቦች ተዋናዮች ጋር በጥምረት የሰራው ፊልም ነው። እኔ እዚህ ፊልም ላይ ነበርኩበት። የሆነች ቦታ ተሰጥቶኝ እሷን ተውኛለሁ። የተቻለኝን ቆንጆ ለማድረግ ሞክሬያለሁ፣ በተቻለኝ አቅም ማለት ነው። የእኔ የገጸ ባህሪ የአንድ ሆቴል receptionist ነው፣ እንግዳ ተቀባይ ማለት ነው። እንግዲህ በዛች ሆቴል ውስጥ በተፈጠረች አንድ ሁነት ተነስቶ እንግዲህ እስከ መጨረሻው ድረስ ፊልሙ እስኪያልቅ ድረስ አብሮ የሚጓዝ ገጸ ባህሪ ነው። በጣም ወጣ ያለ ገጸ ባህሪ ነው። ትንሽ በአካላዊም እንዲሁም ደግሞ ትንሽ መልኩም ላይ ትንሽ ደባል ሱሶች።
ደባልም ነገር አለበት። ደባል ሱሶች።
አዎ፣ እንግዲህ ፊልሙን ስታዩት በደንብ አድርጋችሁ ትረዳላችሁ። ምክንያቱም ያለው ሜካፑ ምናምን ትንሽ ወጣ ያለ ሰው ነው። ከኔ በጣም ለማራቅ ሞክሬያለሁ። እንዲሁም ከገጸ ባህሪው ጋር በደንብ ለመቅረብ የተቻለኝን አይነት ጥረት አድርጌያለሁ ማለት ነው። እንግዲህ እኔ እስቲ የተወንኳትን ትንሽ ትንሽ ቦታዎችን ቀንጨብ ቀንጨብ አድርጌ ላሳያችሁ፣ ተከታተሉ።
በጣም ጥሩ። በጣም ተወራ፣ እዛ ጫት ቤት ተወራ ተወራ አይደለ? በጁስ ቅም አያችሁ ብር አለው ብላ አሁን እንደገና እንደዚህ ያለ ቀልድ አልፈልግም።
መጣን ማለት ነው። እንግዲህ እንደተመለከታችሁት ነው የኔ ገጸ ባህሪ ትንሽ ለየት ያለ ነው። በዛ ቦታ ላይ በተለይ አለማየሁ ታደሰ ጋር ፊት ለፊት የሰራ ነው አለ እዛ ሆቴሉ የ reception ኑ ቦታ ላይ እንግዳ መቀበያ ቦታ ላይ የሰራ ነው አለ። እሱን take እሱን ቀረጻ አራት አምስት ጊዜ ደጋግመን ሰርተናል።
አንተ ባልነግራቸው እኔ ነግራቸው ነበር።
በጣም ማረሰው ነው እውነት ለመናገር ማለት ነው። አሌክስ ራሱ በዛ ሰዓት ገጸ ባህሪ ውስጥ ነው፣ እኔም ገጸ ባህሪ ውስጥ ለመሆን እየሞከርን በነበረ ሰዓት ነው እና የመጀመሪያዋን take አልረሳትም፣ ከጠረጴዛ ጋር የሚያጋጨው ማለት ነው። እሱም ቦታ በጣም አሌክስ ስሜት ውስጥ ነበረና ይሄ በደንብ ነው የያዘኝ እና ይለቀኛል ብዬ አስቤ ነበረ። እታች ድረስ አውርዶ አጋጨኝ። ከዛ በኋላ
ፀጉር ሸሽ።
ከዛ በኋላ ፀጉሬ ሸሽ ቀረ ቀረ ቀረ። ሁላችንም በዛ ሰዓት ወደ ራሳችን ስንመለስ ሳቅን። በሰዓቱ አልሳቅንም፣ ደነገጥን። እኔ ገጸ ባህሪ ውስጥ ለመግባት እንዳልኩ እየሞከርኩ ነበር እና cut እስኪባል ድረስ ፍፄ አፍኖ እየሳቀ ሳየው ነው እኔም ሳቄ የመጣው እና እኔ ቀና ብዬ አሌክስንም አላየሁትም ነበረ በሰዓቱ። አሌክስም ለካ እየሳቀ ነበረ። እኔ በጣም ተመትቻለሁ። ግንባሬን ያጋጨኝ አሌክስ ግን በጣም ደስ የሚል አጋጣሚ ነበር እና ያው የትኛውን ፊልም ሲሰራ የራሱ የሆነ ገጠመኞች አሉት። ያው እንደ ገጠመኝ አሪፍ አድርገን ተቀብለናል። ግን ስራው ላይ ደግሞ ምንም የፈጠረው መጥፎ ነገር የለም። ምክንያቱም በዛ ሰዓት ድጋሚ ሲቀረጽም እብጠትም ምናምን አልታየም ነበረ። ግን ድብና አድርጎ ነበረ አሌክሶ። እንግዲህ ደስ የሚል አጋጣሚ ብለን ወስደነዋል። ምክንያቱም አለማየሁ ታደሰን ከሚያህል ትልቅ ተዋናይ ጋር እንደዚህ አይነት ገጠመኞችንም በአንድ ፊልም ላይ እንደ ማስታወሻ መያዝ ራሱ ለእኔ በጣም ደስ የሚል ነገር ነው። ሌላው ገጠመኝ ደግሞ የትኛው ነው? እንግዲህ እኔ ከተጋጨው በኋላ በነጋታው ደግሞ ሌላ ቀረጻ ነበረ። የዋና ቦታው ላይ አንዳንድ ቀረጻዎች ነበሩ እና ያው ፊልሙን ስታዩትም እንዲሁም እዚሁ ጣል ጣል በምናደርጋቸው ነገሮች እያያችሁት ነው። ዋና ቦታው ላይ የነበረው ገጠመኝ በጣም ያስቃል። ከዚህ በፊትም በቅልብ ቲዩብ ላይ አለምሰገድ አሰፋና ጸደይ ፋንታሁን አቅርበናቸው የተናገሩት ነገር ነበር እና ዋና ቦታ ላይ በጣም የሚያስቅ ነገሮች ገጥሞን ነበረ። ብዙዎቹ ዋና ገና ጀማሪዎች ናቸው። ያን ያህል ዋና ጎበዞች አልነበሩም እና ዋናው ተዋናያችን አለማየሁ ታደሰ ዋና ቦታ ላይ በጣም የሚያዝናና ገጠመኝ ነበረው። እሱን እስቲ ነገር ልጋብዛችሁና ምን ገጠመው የሚለውን ነገር ተከታትለን እንመለስ።
Ready, ready።
እሺ፣
አይዞህ፣
ዝግጁ ሁሉም።
Ready,
እሺ፣
action። Ready.
አንድ ሁለት አሌሃንድሮ።
Action። እስቲ ምን ቀጥሎ ደግሞ አንተ ከፊልሙ የምትወደውን scene አንድ scene እስቲ ጋብዛቸው።
አዎ፣ የሚገርማችሁ ነገር ፊልሙ አብዛኛውን ነገሩ በጣም ምርጥ ተደርጎ ነው የተሰራው። ዝግጅቱም ፍፄ በጣም ተጠንቆበታል። Cinematography ውም፣ ቀረጻውም፣ እያንዳንዱ frame ኦች በጥንቃቄ ነው የተሰሩት። እኔ ግን በጣም የምወዳቸው አንዳንድ ትዕይንቶች አሉ ልቤ ላይ የቀሩ ሁሌም ማስታውሳቸው። አትፍረድ ፊልም ሲባል ውስጥ የሚመጡልኝ ቦታዎች አሉ። ለምሳሌ አለምሰገድ አሰፋ።
አረ አትንገረን እንዴ! ትወናው ልትነግረን ነው እንዴ?
ላሳያቸው?
ልትነግረን ነው? አይ ብታሳያቸው ይሻላል።
ይሻላል። እሺ፣ አለምሰገድ አሰፋ ለእኔ በጣም ያስጨበጨበኝን የእሱን ትወና ልጋብዛችሁ።
እብድ ነኝ፣ ቅዠታም።
እንግዲህ ይሄ ትወናው ለእኔ በጣም አንደኛ የምለው ትወናው ነው። አለምሰገድን በቦታው ሲሰራው እኔ ነበርኩኝና ሶስት take አራት take ድጋሚ ድጋሚ ከተወሰደ በኋላ የመጨረሻዋን አራተኛዋን take ላይ ነው ይህቺን የመሰለ ድንቅ ትወና ያሳየን ማለት ነው። እንግዲህ አብዛኞቻችን ማለዳ ኮከቦች ላይ ጥሩ ብቃት አሳይተን ነበር እዚህ ፊልም ላይ ለመመረጥ የቻልነው ማለት ነው። እና አብዛኛውን ሁሉም ማለት ይቻላል በቆንጆ በቦታው ቆንጆ ትወና ያሳዩ ገጸ ባህሪያት ነው የተገኙበት። ጎበዝ ጎበዝ ተዋናዮች ናቸው የተገኙበት። በዚህ ላይ ደግሞ አለማየሁ ታደሰን የሚያህል ድንቅ ተዋናይ እዚህ ፊልም ላይ አለ። እንደምትመለከቱት አለማየሁ ታደሰ ትንሽ አይኔም ባስር እሱን እመስላለሁ እኮ እኔ መላጣ ስለሆንኩኝ።
አይ እሱ መላጣ አይደለም።
መላጣ አይደለ?
አልተመለሰም።
ያ ጺሙ በጣም ግዙፍ ነው፣ አይኑ ታስሯል እና አለማየሁ ታደሰን ከምታውቁት ገጸ ባህሪ ትንሽ ወጣ ብሎ ነው የመጣው እና አለማየሁ ታደሰ በሜካፑም ጊዜ በጣም ሲፈተን ነበር። ምክንያቱም አይኑ ላይ ችግር ያለበት ገጸ ባህሪ ነው። አይኑን ለመሰራት ብዙ ሰዓት ፈጅቶበት ነበረ እና ጺሙም ሲሰራ ብዙ መከራዎችን አይቶ ነበረ በቦታውም ስለነበረ ማለት ነው። ሜካፕ አርቲስቱ ዳጊ አለማየሁ ታደሰን እስቲ ሲኩለው ትንሽ ሜካፕ ሲሰራው ያለውን ነገር ቀንጨብ አድርጌ ላሳያችሁ።
እንግዲህ አትፍረድ ፊልም በጣም ረጅም ጊዜ የወሰደ ፊልም ነው። እንግዲህ ፊልሙ ላይ እንደምታዩት እኔ ራሱ ጸጉሬ እንደዚህ አልነበር፣
ላሽ ብሏል። አሁን
አሁን ከርቶኛል። ረጅም ጊዜ ነው የፈጀው ፊልሙ ማለት ነው። እና በኖርንባቸው ጊዜያት በሙሉ የነበረው ነገር ሁሌም ቢሆን አስታውሰዋለሁ። በቀረጻ ወቅት የነበረን ቀረጻው የሆኑ ቀናት ወስዷል። አብረን የኖርንባቸው ቀናቶች አሉ። ለ16 ቀን 15 ቀን አካባቢ አብረን ነበር አንድ ቤት ተከራይተን ስንኖር የነበረው። ሴቶቹ ምግብ ያበስላሉ፣ ወንዶቹ ደግሞ የተሻለ ነገር እያደረግን ደስ የሚል ጊዜ ቆንጆ mood ለመፍጠር ማለት ነው። የትኛውም ተዋናይ ጥሩ mood ላይ ሲሆን ነው ጥሩ ነገር መስጠት የሚችለው ለዳይሬክተሩ ማለት ነው። እና ሁላችንም ጥሩ mood ላይ እንድንሆን ፍጹም አስፋው የተሻለውን አድርጎ ነበር፣ ፕሮዲሰርም ስለሆነ ሁላችንም በፍቅር በደስታ እንድንሰራ የተሻለውን ጥረት አድርጎ ይህንን የመሰለ ፊልም እንድንሰራ አድርጎናል ማለት ነው። ፍፄም በዚህ አጋጣሚ ማመስገን እንፈልጋለን። የነበረንን እስቲ የቤት ውስጥም አንዳንድ ነገሮችም ምናምን አሉ የተቀረጹ ነገሮች ነበሩ። እንዲሁም ደግሞ making ኡንም አትፍረድ ሲቀረጽ አንዳንድ ቦታዎች ላይ የነበሩትን ነገር እናስታውሳችሁ።
Sound speed.
Recording.
Ready, ready. Action.
ኧረ በእናትሽ፣ ኧረ በእናትሽ ተረጋጊ።
እንዴት ብዬ ነው የምረጋጋው?
ወደዚህ እኔ ተምሬያለሁ እኮ።
ጢሱ ተረሳሁ። ምግብ
እንደውም ተምሬያለሁ ወላሂ። አሁን እንደውም sister ን ላኪልኝ ብያታለሁ ከላከች።
Life ላይ እኔም life ላይ ግን አንድ ጠብ ያለ ከንቱ መዝገብ።
እንደማልነካሽ ስለምታውቂ ብቻ አፍሽ እንዳመጣልሽ አትናገሪ።
ደቂቃ አይፈጅብኝ፣ micro second አይፈጅብኝ። ምን አድርጎት ነው የመጣው ብላችሁ ሳታስቡ ምን እንደማደርጉ አታውቁም። ግራ ነው የሚገባው። እንደ እንስርት አይደል እንዴ የማዞረው በዚህ ንጣ ነካ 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 ደለስ ደለስ ሳደርገው ማለት ነው። በኃይለኛ ብርድ ሰዓት እሱ ጃኬት አያደርግም። ለምን ይሞቀዋል።
ቀን ከሌሊት እንቅልፍ አጥተህ ገንዘብ ለቀማ ስትማስን ትውላለህ። ሩጫን ያየማ everyone ኦ እነ ሩት ሀብታም ናቸው ይባልልናል። ከኪራይ ቤት እንኳን ግን መውጣት አልቻለም። አንተም life ላይ እኛም life ላይ ጠብ ያለ ነገር የለም። ከንቱ መዝገብገብ ብቻ።
እንደማልነካሽ ስለምታውቂ ብቻ አፍሽ እንዳመጣልሽ ዝም ብለሽ አትናገሪ።
አትፍረድ ፊልም በፍጹም አስፋው ተጽፎና ተዘጋጅቶ ወደ እናንተ ሊቀርብ ይኸው ቀኑ ተቆርጦለታል። ዕለተ ሰኞ ማታ 3 ሰዓት ላይ በቅልብ ቲዩብ ይለቀቃል። ሁላችሁም ደስ ብሏችሁ እንደምትመለከቱ ተስፋ እናደርጋለን። አትፍረድ ፊልምን ሙሉ ፊልሙን ካያችሁ በኋላ ደግሞ የተሰማችሁን ስሜት በሀሳብም ዙሪያ በተለያዩ ፊልሙን ተኮር ጉዳዮች ላይ ሀሳብ መስጠት ከፈለጋችሁ comment ላይ ገብታችሁ የፈለጋችሁትን ሀሳብ መስጠት ትችላላችሁ። የዛሬው ፕሮግራማችን ግን ይህን ይመስል ነበረ። አብራችሁኝ ስለቆያችሁ ከልብ ነው የምናመሰግነው። በያላችሁበት።